አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ህዳር 15 በዚች ቀን ቅዱስ ሚናስ በሰማዕትነት አረፈ። የሕፃኑ ሰማዕት ቅዱስ ቂርቆስ ልደቱ ነው። ሊቀ ጳጳሳት ቅዱስ ሚናስ ሁለተኛውም ያረፈበት ቀን ነው። ህዳር 15 በዚህች ዕለት የሕፃኑ ሰማዕት ቅዱስ ቂርቆስ ልደቱ ነው። ቅዱስ ቂርቆስ አባቱ ቆዝሞስ እናቱም ኢየሉጣ ይባላሉ። በዚች ቀን የተወለደ ሲሆን ሀገሩ በታችኛው ኤስያ ልዩ ስም ሃንቬገን ይባላል። 3 ዓመት እንኳን ሳይሞላው በ2 ዓመት ከ9 ወሩ ታላቅ ሰማዕትነት ተቀብሏል። ዘመኑም ዘመነ ሰማዕታት ነበርና በዚያ ወራት የክብር ባለቤት የሆነ ክርስቶስ በሚያምኑ የክርስቲያን ወገኖች ላይ ታላቅ መከራ፣ ስደት ሆነ። ቅድስት ኢየሉጣም ከታናሽነቷ ጀምሮ ደግ ናት። ስደትም እንደሆነ በሰማች ጊዜ መኮንኑን ከመፍራት የተነሳ ቅዱስ ቂርቆስን ይዛ ከሮም ከተማ ተሰዳ የኪሊያ አውራጃ ከሆነ ከአጥሬሳ ደርሳ ከዚያም ሀገሮች ውስጥ እየተዘዋወረች ተቀመጠች። ወደዚያች ሀገርም ያ ከእርሱ የሸሸው መኮንን አልእስክንድርያሮስ መጣ። ጭፍሮቹ ክርስቲያኖችን ፈጃቸው። ይህችንም ቅድስት ኢየሉጣ አግኝቶ ያዟትና ወደ መኮንኑ አደረሷት። የክርስቲያን ወገን እንደሆነች ነገሩት። መኮንኑም ሴትዮ ተናገሪ፣ ከወዴት ሕዝብ ወገን ነሽ? ነገድሽ ምንድነው? ሀገርሽ ወዴት ነው? አላት። የከበረች ኢየሉጣም እንዲህ ብላ መለሰችለት። የአንበቤን ሰው ለሆንኩ ለእኔ ወገኖቼ የልቅያን አገር አለቆች የሆኑ አልሳሪዮስ ናቸው። እኔም በአንተ ምክንያት ሸሽቼ ነበር፣ እነሆ ዛሬ ግን በእጅ ውስጥ ነኝ አለችው። መኮንኑም በእጅ ውስጥ እንደሆንሽ ታውቂያለሽ አላት። አዎን፣ የሚልሽን ምረጪ፣ ስምሽንም ተናገሪ፣ እኔም እሺ በይና ለአማልክት ሰዊ። የከበረች ኢየሉጣም ለረከሱ አማልክት እኔ አልሰዋም አለችው። መኮንኑም ስምሽን ስጪኝ ተናገሪ አላት። እርሷም የኔ ስም ክርስቲያን መባል ነው አለችው። መኮንኑም ይህ ስንፍና ነው፣ የምጠይቅሽን አይደለም፣ እንዳትሞቺ ስምሽን ስጪኝ ተናገሪ አላት። የከበረች ኢየሉጣም የኔ ስም ክርስቲያን መባል እንደሆነ ነገርኩ። ሞት የሚሽረው በሰዎች ዘንድ የምጠራው ከፈለክ ስሜ ኢየሉጣ ነው ብላ መለሰችለት። መኮንኑም ጽኑ የሆነ ስቃይ በላይሽ ሳይመጣ ተነስተሽ መስዋዕትን ለአማልክት አቅርቢ አላት። የከበረች ኢየሉጣም እውነት ነገርን ለመስራት የምትሻ ከሆነ እድሜው 3 ዓመት የሆነ ሕፃን ልጅ ይፈልጉ ዘንድ ወደ ሀገሩ መንደር ላክ። ወደ እናንተም ያመጡትና የምንገዛለት የምናመልከው እርሱ ይንገረን አለችው። ያን ጊዜ የ3 ዓመት ልጅ ይፈልጉ ዘንድ መኮንኑ ወታደሮቹን ላከ። የሀገር ሰዎችም ልጁን ሰውሮታልና አላገኙትም። ከዚያም ከተማ ቅጥር ውጪ በፀሐይ መውጫ ወዳለ ሀገር በኩል ወጡ። የቅድስት ኢየሉጣ ልጅም አገኙት። ይህ ሕፃን የስንት ዓመት ልጅ ነው ብሎ ስለ እርሱ ጠየቁ። ሰዎቹም ይህ ሕፃን የ3 ዓመት ሲሆን የክርስቲያናዊት መበለት ልጅ ነው አሏቸው። ያንንም ሕፃን ይዘው ወደ መኮንኑ ወሰዱት። መኮንኑም መልኩ የሚያምርና ደምግባቱ ያለው እንደሆነ ባየው ጊዜ ደስ የምትል ደስተኛ ሕፃን ሰላምታ ይገባዋል አለው። ሕፃኑም እኔ ደስተኛ ማለት መልካም ተናገርክ፣ ለአንተ ግን ደስታ የለህም፣ እግዚአብሔር ለዝንጎቹ ደስታ የላቸውም ብሏልና ብሎ መለሰለት። መኮንኑም ሕፃኑን ሳልጠይቅህ ያን ያህል ትመልስልኛለህ አለው። ሕፃኑም ገና ከዚህ የሚበዛ ነገር እመልስልሃለሁ አለው። መኮንኑም ሕፃኑ ስምህ ማን ነው አለው። ከንጹህ አዘቅት ከማይለወጥ ከማይጠፋ ውሃ የተገኘ ሕፃኔ ስሜ ክርስቲያን መባል ነው ብሎ መለሰለት። መኮንኑም ዳግመኛ እንዳትሞት ስምህን ተናገር አለው። የከበረ ሕፃንም ስሜ ክርስቲያን መባል እንደሆነ ነገርኩ። መኩሼ ስሜ የምትሻ ከሆነ እናቴ የሰየመችኝ ቂርቆስ ነው። መኮንኑም ሕፃኑ ቂርቆስ እሺ በለኝና ለአማልክት ሰዋ፣ በስጋህም ስታድግ እሾምሃለሁ፣ በብዙ ወርቅና ብርም አከብረሃለሁ አለው። ሕፃኑም የሰይጣን መልእክተኛ ለእውነት ጠላት የሆንክ ከእኔ ራቅ አለው። መኮንኑም ሰምቶ ተቆጣ። ደሙን እንደ ውሃ እስከሚፈስም ቆዳውን እንዲጨምቁትና እንዲገፉት አዘዘ። የከበረች ኢየሉጣም የልጇን ትዕግስት ባየች ጊዜ እግዚአብሔር አመሰገነችው። ከዚህም በኋላ መኮንን ጨውና ሰናፍጭ አምጡ አለ። የሁለቱንም አፍንጫቸው ከፍቶ ያንን ጨውና ሰናፍጭ እንዲጨምርባቸው አዘዘ። ያን ጊዜ ሕፃኑ ትእዛዝህ ለጉሮሮዬ ጣፋጭ ሆነ፣ ከማርና ከስኳር ለአፌ ጣመኝ ብሎ ጮኸ። ሁለተኛውም መኮንኑ እንዲህ ብሎ አዘዘ። የረዘመና የተሳለ በእሳት እንደ ፍም የጋሉ 14 የብረት ችንካሮች አምጡ። ሰባቱንም በእናቱ አካላት ውስጥ ጨምሩ። በሕፃኑም ሁለቱ በጆሮቹ፣ ሁለቱ በዓይኖቹ፣ ሁለቱ በአፉና በአፍንጫው እንደ አንድ በልቡ ጨምሩ። እንዲህ ሲጨምሩበት ጆሮው እንዳይኖር ዓይኖቹ ይጠፉ ዘንድ አንደበቱም ይቃጠል ዘንድ ወደ ልቡ ጽኑ ሕመም ገብቶ እርሱ ከዚህ ዓለም በሞት እንዲለይ ለእናቱም እንዲያደረጉ ችንካሮቹን በቅዱሳኑ በስጋቸው ሁሉ ጨመሩ። የክብር ባለቤት በሆነ በጌታችን ትእዛዝም የብረቱ ግለት ጠፋ፣ እንደ በረዶ ቀዘቀዘ፣ ጤነኛም ሆኑ። መኮንኑ ወደ ወህኒ ውሰዷቸው፣ በዚያም አስራችሁ ዝጉባቸው አለ። ከዚህም በኋላ መኮንኑ የስቃይ መስሪያ ይሰራ ዘንድ እንዳዘዘ ብረት የሚያቃጥል ሰው አምጡልኝ አለ። ባመጡለትም ጊዜ ሰይጣኑ ወደ መኮንኑ ልብ ገብቶ አንደበቱ ዘጋውና መናገር ተሳነው። ሕፃኑም ፈጥኖ አክሊልን ለመቀበል እንደሚተጋ ሰይጣን ስላወቀ ስለዚህ ዘጋው። ከዚህም በኋላ ሕፃኑ ሰራተኞችን ጠርቶ እኔና እናቴ የሚያሰቃይበት የስቃይ መስሪያ መስራት ትችላለህ፣ ይህ መኮንን ግን ምንም ያውቀው ነገር የለም አለው። ሰራተኛውም እንደምትሻው በል ንገረኝ፣ እኔ እንደምታዘኝ እኔ መስራት እችላለሁ አለው። ሕፃኑ ቂርቆስም ሊያዝ ጀመረ፣ እንዲህም አለ፦ ሁለት መላጫዎችን ስፋቸው፣ 4 ክንድ የሆነ ለእኔና ለእናቴ ስራ። ዳግመኛም የሚያስጨንቅ ራስን የሚመታና የሚሰብር አንገትንም የሚያስር የሚያዝቅም እሾክ በዓይኖቹም የሚያወልቅ አካልንም የሚበሳ አፍንጫንም የሚያጣምምና የሚሰብር ጆሮችንም የሚልጥ ሕዋሳትንም የሚፈታና የማይለይ እንደ ልጓም ሆኖ ምላስንም የሚቆርጥ በሰውነት ውስጥ ገብቶ የሚንቀሳቀስ ቁልፍ ጉጤት ጎኖችንም የሚፍቅና የሚቆለምም አስጨናቂ የሆነ ጉልበቶችና ጭኖችን የሚሰብር ጅማትንም የሚቆርጥ ስሮችንም የሚመዝ በዚች አስጨናቂ መስሪያ ጅማትንም የሚመታ አድርግ የሚታታ አድርግ። ዳግመኛም በላም አምሳል ሰፊ መቀመጫ ከናስ ስራ፣ ሶስትም ቀዳዳዎች በዚያ መቀመጫ ውስጥ ቅደድ። በቁመቱም ልክ ሶስት ችንካሮች ስራ። የችንካሮችም ራስ ከናስ አድርገህ በውስጡም ከሚጠሩት ዘንድ ፈጽሞ የማይለይ ልዩ ሶስትነት ብለህ ጻፍ። ዳግመኛም ጠምዝዞ ወደ ላይ የሚያወጣ ሁለት መስሪያ ሁለት መጋዞች ሁለት የብረት ምጣዶችን ስራ። አሁንም አንድ ታላቅ ጋን ሰርተህ በውስጡ አንገት የሚጠመዝና የሚሰነጥቅ ተሽከርካሪ መስሪያ አድርግ። በውስጡም የተሸሸገ የሆድ ዕቃ የሚመረምር እጅን ከብረት ስራ። እኔ የጻዕር ስቃይ የምሰቃይበት ይህ ነው አለው። ብረትም ሰሪው ሰምቶ እጅግ አደነቀ። የሚረዱትንም ከሀገር ውስጥ 100 ሰራተኞች ሰብስቦ መስራት ጀመረ። በ40 ቀንም ጨረሰ። ከዚህም በኋላ መኮንኑ እልእስክንድሮስ ቂርቆስንና እናቱ ወደ አደባባይ ያመጧቸው ዘንድ አዘዘ። ያን ጊዜ አንደበቱ ተፈቶ ነበርና እንዲህም አለ። ሕፃኑና እናቱ ከቆዳቸው ጋር ራሳቸውን ላጯቸውና በላያቸውም የእሳት ፍሞች ጨምሩ፣ እር ብሎ እንዲቃጠሉ። ዳግመኛም አራት ችንካሮች ከትከሻቸው እስከ ተረከዛቸው ድረስ እንዲተክሉባቸው አዘዘ። የእግዚአብሔር መልአክ መጥቶ ስቃያቸውን ከእርሱ አራቀ፣ ከእነርሱ አራቀ። ዳግመኛም ከጠዋት እስከ ማታ ከስቃይ መስሪያዎች ውስጥ ጨምሯቸው አውሏቸው፣ ግን ማሰቃየት ተሳናቸው። ከዚህም በኋላ ከማመጥቀቂያ ውስጥ ጨምሮ መግዟቸው፣ አመድም እስከሆኑ ቅባትና ከጨው ጋር በብረት ምጣድ ውስጥ ቆሏቸው። ጌታችንም ከሞት አስነስቶ አዳናቸው። ወደ መኮንኑም በገቡ ጊዜ እንዲህ አላቸው፣ በእውነት ከሞትን ተለይታችሁ የተነሳችሁ ከሆነ ይህ ጫማ ከእግሬ ወጥቶ እንደ ቀድሞ ሕያዋን እንዲሆን አድርጎ። ሕፃኑም ቂርቆስ በጸለየ ጊዜ ያ ጫማ ታላቅ በሬ ሆነ፣ ከአንገቱም ፍየል ወጣ። በዚያም ሰዓት ለ11,004 ሰዎች በሬውና ፍየሉ አርደው ምሳ እንዲያደርጉላቸው መኮንኑ አዘዘ። እንዲህም አለ፣ ይህ በጥገባቸው ከጠገቡ በቅቷቸው ከጠገቡ ከዚህም ሌላ ምግብ ከፈለጉ የተሰራውን ሁሉ እውነተኛ ነዋሪ ነው። ከዚህም በኋላ አርደው ምሳ አደረጉላቸው። ከፍየል ስጋ 6 ቅንብ ከበሬው ስጋ 4 ቅንብ ተረፈ። መኮንኑም የተረፈውን ስጋ አይቶ ወደ ባህር እንዲጥሉት አዘዘ። መኮንኑም ቢያፍር የሕፃኑ ምላስ ይቆርጡት ዘንድ አዘዘ። ጌታችንም ምላሱን መለሰለት። ዳግመኛም በታላቅ ጋን ውስጥ ውሃ አፍልቶ ሕፃኑን ቂርቆስና እናቱ ኢየሉጣ ይጨምሯቸው ዘንድ አዘዘ። እናቱም አይታ ፈራች። ልጇን ወደ እግዚአብሔር በጸለየ ጊዜ አምላካዊ ኃይልን አሳደረባትና ከልጇ ጋር ወደ ጋኑ ገባች። እንደ ወብጭም ቀዘቀዘ ሆነ። ዳግመኛም በውስጧ መንኮራኩር ወዳለበት የብረት ምጣድ እንዲጨምሯቸውና ስጋቸው እስከሚበጨቅ እንዲጎትቷቸው አዘዘ። የእግዚአብሔር መልአክም በሕይወት አወጣቸው። መኮንኑም እርሱን ማሸነፍ በተሳነው ጊዜ ቸብቸቦችን በሰይፍ ይቆርጡ ዘንድ አዘዘ። በዚያም ጊዜ ለስም አጠራሩ ስግደት የሚገባ የክብር ባለቤት ጌታችን ኢየሱስ ክርስቶስ ወረደ። ሕፃኑም ቂርቆስን የምትሻውን ለምነኝ አለው። ሕፃኑም ስጋዬን በምድር አይቀርም፣ ስሜንም ለሚጠራ መታሰቢያን ለሚያደርግ ቤተ ክርስቲያን ለሚሰራ ተጋድሎን መጽሐፍ ለሚጽፍና ለሚያጽፍ ወይም ለሚያነበው ለቤተ ክርስቲያን መባ ለሚያገባ በውስጧም ለሚጸልይ ለሁሉም ፍላጎታቸው ስጣቸው። ኃጢአታቸውንም ይቅር በል። ስሜ በሚጠራበት በዚያች ቦታ የከብት እልቂት አይምጣ፣ በሰው ላይ አርበኛ ቸነፈር፣ በእህል ላይ ድርቅ፣ የውሃ ማነስ አይሁን። መድኃኒታችን የለመንከኝ ሁሉ እሰጥሃለሁ፣ አንተም በቀኜ ትኖራለህ። ስጋህንም ኤልያስ ባረገበት ሰረገላ ውስጥ አኖረዋለሁ አለው። ሕፃኑ ቂርቆስን በሰማ ጊዜ እጅግ ደስ ብሎት ጌታችንን አመሰገነው። ከዚህም በኋላ በሌሊቱ እኩሌት ከእናቱ ጋር አንገቱን ተቆርጦ መድኃኒታችን በማይጠፋ አክሊል ጋረዳቸው። ነፍሳቸውንም በታላቅ ክብር ከእርሱ ጋር አሳደገ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።